ቆይ ምን ልታደርጊ ነበረ?
በቃኝ። ለምን እኖራለሁ? እኔ እኮ የምኖርበት ምንም ተስፋ የለኝም።
እንዴት እንዲህ
ጽናት በሌላኛዋ ስራ እንግዲህ በደረሰባት ህይወት ምስቅልቅል መሰረት መድኃኒት ለመጠጣት ወስና ራሷን ለማጥፋትም እየሞከረች ነበረ። ግን ከመካከል አዲስ እህታቸው ወይም ሩት በመድረስ ህይወቷን ልታተርፋት ትችላለች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም ጽናት በሌላኛዋ ስራ ህይወት በሚል ስራዋ ማለት ነው። በባለፈው ክፍል ያየነው እና የተመለከትነውም እንግዲህ ልጇ የጠፋችባት ሴት ናት ህይወት ማለት። ይህም ልጇን በመፈለግ ላይ እንግዲህ ህይወቷ ምስቅልቅል ያለባት ሴት ናት። እናም በዚህ የምትይዘውን የምትጨብጠውን ሁሉን ነገር አታውቅም። በልጇ ብዙ ነገር እየደረሰባት ነው። እናም ስለዚህ መረጃዎችን እያፈላለገች ነበረ። ነገር ግን ሳሚ የሚባል እንግዲህ መረጃው ከኔ ጋ ነው፣ ከኔ ጋር እኩል ጊዜ ካሳለፍሽና እምልሽን በሙሉ እያንዳንዱን ነገር ካደረግሽ የልጅሽን ነገር ለእኔ ጣዩም ሲላት ነበረ። ተመልክተንም ነበር። እናም አብራ እንደምትተኛና ጊዜ እንደምታሳልፍም ይነግራታል። ከዛም አመነጫጭቃ ነበረ። አልፈልግም ካንተ ጋር አረክስም እያለችም ተመልክተን ነበር። ነገር ግን እንግዲህ ከመካከል ሳሎን ላይ ተቀምጣ ሳለስ የሆነ ሀሳብ መጣላት። እስኪ ልሄድበት ብላ እንግዲህ ሳሚ ከተቀመጠበት ወደ ክፍል ትሄዳለች። ከዛ ያው በነገሩ ተስማማሽ ምናምን ብሎ እሱ ደግሞ በደስታ ፍንቅል ብሎ ነበረ ሳሚ ማለት። ከዛ እሷም አብራ የምትተኛ መስላ እንግዲህ ሸሚዟን ውልቅ ውልቅ እያደረገች ሲያትም እሱ በደስታ ይዘል ነበርና የሚያደርገውንም ሁሉ አያውቅም ነበር። ከዛም እንግዲህ ወይዘሪት ህይወት ማለት ነው ሳስፔንስ ነው ያደረገችው። እንደው የምር ነው ምላችሁ ሴት እንደዚህ ሲሆን እኔ በጣም ነው ደስ የሚለኝ። እንግዲህ አንዳንድ ቆራጥ ሴቶች አያቸው አደለ፣ ህይወታቸው ድጋሚ እንዲበላሽ አይፈቅዱም። የመጀመሪያውም ስህተት ስለነበር እሷም እየቆጫት ነበረ። ነገር ግን እንግዲህ ሳሚ በሳስ የሆነ በፈገግታ ነበረ እየተቀበላት ያለ እና ተለወይ እንጂ ነይ እንጂ ቅረቢኝ እያለ እያለ አንተ ከእኔ ጋር ትተኛለች ብለህ አስበህ ነበረ አንተ የሰው ከንቱ ብለውም አራግፈው ትወጣለች። እኔ የማገኘውን በማገኝበት እጥራለሁ እንጂ ልጄን በምፈልግበት እፈልጋታለሁ እንጂ ከአንተ ጋር ድጋሚ አረክስም አንተ ውሻ ትለውና ትወጣለች። ከዛ ሳሚ እንግዲህ ሊበላ ሊበላ ይላል ያገሬ ሰው። እንግዲህ ከእሷ ጋር ለመተኛት አስቦ ነበረ። እንግዲህ ፉርሽ ሆነ ሀሳቡ ሁሉ ድብልቅልቅ ወጣበት፣ አልተሳካለትም። እናም በዚህ መካከል እንግዲህ ህይወት ወጥታ በር ላይ ሆና ተክዝ ነበር፣ ታስብ ነበረ። ሁኔታውም ሁሉ ድብልቅልቅ ስላለባት እያሰበች እያለ ናሆም ይመጣና ምን ነው ፊትሽን ጣልሽው እራንሽው ይላታል። ከዛ ምን ላድርግ ብለህ ነው ህይወቴ ሁሉ ተመሰቃቀለ፣ እናት አባቶቼ ረግመውኛል መሰለኝ፣ ምን ላድርግ በቃ ማድርገው ነገር ሁሉ ጠፋብኝ ስትለውም በልጅሽ ጉዳይ ነው አራት ጨነቂ፣ ይሄ ሁሉ ሰው እኮ የምናየው ሰው በሙሉ ችግር አለበት፣ ግን በውስጡ ምቅ አድርጎ ነው እንጂ በቃ ዘና ፈታ በይ በእናትሽ እንደሱ ብለሽ አይደብርሽ እያላትም ይነግራት ነበር። እሷ ግን በቃ ችግር የለውም ግን በቃ ከአቅሜ በላይ ሆነብኝ ምን ላድርግ ናሆሜ እያለችውም ነበረ። እንግዲህ ይቅርታ ናሆም በሌላኛው ስራው ስለሆነ ነው ዳዊት እያለችው እያለ ከዛ እንደውም ፈታ እንበል እስኪ ወጣ እንበል እና ብዙም ድብርቱ ይለቅሻል እንውጣ ሲላትም አይ ዛሬ እንኳን እኔ ይቅርብኝ ትለዋለች። ከዛ እሱ ይወጣል ማለት ነው። ሲወጣም እንግዲህ በሌላ በኩል ደግሞ ሳሚ ሳሮንን ሚስቱን ማለት ነው ከልጆቹ ከድርጅቱ ከሚረዱበት ድርጅት ውሰጅኝ እያላት ይጨቀጭቃት ነበረ። ዛሬ እንግዲህ ቀጠሮ በመያዝም ወደ ድርጅቱ ለመሄድ ወስነው አስጠበቅኩት የኔ ፍቅር ችግር የለውም እየተባባለው እያለ እና ምን ይዤ ልሄድ ወደ ድርጅቱ ይላታል። አይ ችግር የለም ምንም አያስፈልግም፣ ያው አለ አይደለ በእኔ ምክንያት ስለምትሄድ ችግር የለውም ትለዋለች። ይልቁንስ ቀጠሯችን ሳያልፍብን ብንሄድ ይሻላል። የሚያስፈልጋቸውን ነገሮች ሁሉ እኔ እያደረግኩ ነው፣ ስለዚህ የእኔ ይበቃል ስትለውም ሲጀመር ቆይ ድርጅቱ ክፍት መሆን አልነበረበትም፣ ምክንያቱም የሚረዳቸው ሰው እኮ ይኖር ነበረ ስትለውም ሲላትም እንግዲህ እሷ ደግሞ እርዳታ እንደማያስፈልጋቸውና የውጭ ድርጅት እንደሚረዳቸውም ትነግረዋለች። ከዛ ይሄዳሉ ማለት ነው። በሌላ በኩል ደግሞ አዲስ እህታቸው እንግዲህ እስከ መጨረሻው ድረስ speaker ኡን ከፍታ ቲቪውን ከፍታ ማለት ነው ዘፈን ቅውጥ ታደርገዋለች። ቤቱ እስከሚነሳ ድረስ ትጨፍራለች፣ ትዘላለች። ከዛ ሲመጡም ሳሮንና ሳሚ ሲመጡ ቤቱ ድብልቅልቅ ብሏል በዘፈን ማለት ነው። እየደነሰች ነበረ ከኋላ ሲመጡ። ከዛ ወይ ጉድ ይሄ ደግሞ ሌላ ትኩሳት እዚህ ደግሞ ይላል ሳሚ። እኔ ግን ሳያት የእኛ ደም አትመስለኝም ሳሚ ትለዋለች። ከዛ አረ ደማችሁ እንኳን ደማችሁ ናት፣ ምክንያቱም ቆንጆ ናት እኮ ትለያለች ይላል። እንግዲህ ያው ሴሰኛ ወንድ እኮ እንደ ቆንጆ ናት እህህ ነው የሚለው። አይገርምም? ግን እዚህ ደግሞ አሁን እህታቸውን ሊያይ ነው ይመስለኛል ሳሚ ሲመለከታት ማለት ነው። ቁንጅናዋ ምናምን እያለ ነው እንግዲህ እያደናነቃት ማለት ነው። እና በዚህ አጋጣሚ በጣም ግራ ይገባሉ። ሳሮን ተቆጥታለች። ምን አይነት ነገር ነው ወይኔ ጉዴ እያለችም ከዛ ዘወር ስትልም እነሱ ቁመዋል። እንዴ ምን ሆናችሁ ነው አፍጣችሁ የምታዩኝ? ትላለች። ስራ የላችሁም እንዴ ትላቸዋለች። እኛ ነው ሲሉም እና ከእናንተ ውጭ ሌላ ሰው አለ እንዴ ትላቸዋለች። ከዛ እነሱም እንግዲህ ይቀመጣሉ ሳሎን ላይ፣ እሷም ትሄዳለች ወደ ክፍል። ስትሄድም አሁንም ጅባሱ ወይም speaker ኡ ማለት ነው እንደተከፈተ ነው እንግዲህ ቲቪው ላይ በቲቪ አድርጋ ነው የምትዘፍነው። እናም ስላልተዘጋም ናሆም ይመጣል። እንዴ ከዚህ ቤት ደግሞ ዛሬ ዘፈን ምንድን ነው? ምን እያደረጋችሁ ነው? ሲላትም እህት ናት ያደረገችው ይሎታል። እንግዲህ ሁሉን ነገር እንዳንገሸገሻትና በጸባዋ እንዳልተመቻት ትናገራለች ለናሆም ሳሮን ማለት ነው። ከዛ ናሆም ወይም ዳዊት ምን ነው እህቴ ትዕግስት አጣሽ? እረ ትዕግስት ይኑርሽ ሲላትም ጸባይሽ ምንድን ነው? እረ ተረጋጊ ተረጋጊ ትዕግስት አድርጊ ሲላት፣ ሳሚ ደግሞ ትዕግስት እኮ የሰው ስም ሆኖ ቀረ ሲል እናም ካሉበት እንግዲህ ዳዊት ዳዊት የሚል ድምፅ ይሰማሉ። ከዛ ተሯሩጠውም ሲሄዱ ማለት ነው ወይዘሪት ህይወት እንግዲህ መድኃኒት ልትጠጣ እየታገለቻት አገኟት። አዲስ እህታቸው ነበረች ህይወት እንግዲህ መርዝ ልትጠጣ ያገኘቻት። ከዛ እሷም በድንጋጤ ኧረ እንዴ መሞት ፈልጋ ይኸው መድኃኒት ልትጠጣ አገኘዋት። ሲጀመር እኮ እኔ የመጀመሪያ ተጠርጣሪ የነበርኩኝ እንዴ መሞት ከፈለገች የራሷን ብትሞት፣ ግን እኔ ፖሊስ ቢመጣ እኮ እኔ አይደለሁም እኔ ነገር ይሄ ነገር የለውበትም ትላለች። ከዛ አንቺም ይሄ ነው የሚያንጓልልሽ ምንድን ነው ሲሉም ናሆምም ለማን ጥለሽ ነው እንደዚህ የምታደርጊ ህይወት ምን እየሰራሽ ነው ብሎም ይናገራል። እንግዲህ ሁላቸውም ቆመዋል። ነገር ግን ዳዊት በጣም ደንግጧል በሁኔታው። ህይወት ለማን ጥለሽኝ ነው? እኔ እኮ ወድሻለሁ ምን ሆነሽ ነው ብሎ ያባብላታል። ነገር ግን ሳሮን አፈርኩብሽ፣ ምን አይነት ነገር ነው ይሄ ነገር? እንደዚህ አልጠበቅኩም ነበረ። በቃ በቃ ሌላ ጦስ ደግሞ ጭራሽ መድኃኒት ልትወስጂ ወይ ትላለች። እንግዲህ ከልቧም አይሆንም እንግዲህ ለራሷ ህይወት በማሰብ እንጂ ለህይወት ህይወት ተጨንቃ አይመስልም እዚህ ላይ። ከዛ እንግዲህ ሁላቸውም ሳሚም ምንድን ነው አንተ አዳኝ መላክ ነኝ አልክሳ ኤረ ምንድን ነው ይላታል። ከዛ እንደውም ጥለናት እንውጣ እንውጣ ይላሉ፣ ይወጣሉ። ሳሮንም ሳሚም ይወጣሉ። ከዛ ናሆምም ይቀራል ማለት ነው። እኔ ጥያት አልወጣም ህይወት ጥዬሽ አልወጣም ይላል። ከዛ እንግዲህ ያባብላታል። ለምን እንደዚህ ታደርጊያለሽ ይላታል። ሁሉንም ነገር በቃ ታይ ውርሾ ምናምን እያላትም አስገድፏት ምናምን ይሄዳል ይወጣል ማለት ነው። ከዛ እንግዲህ ወይዘሪት ሳሮን ለናሆም ወይም ለዳዊት አንተ ልጅ ምን ነው እዚች ልጅ ራቅ እያልኩ ነው፣ እዚህ በኋላ ብትርቅ ይሻላል። ጭራሽ ደግሞ ከቤታችን ራሷን ለማጥፋት ስትሞክር አይከብድም እያለችውም ከአጠገቧ እንደሚርቅና ከሷ እንደማይቀርብ ታስጠነቅቀዋለች። እዛም ቀጥሎ ደግሞ እሷ ቤት ተከራይተንላት ብትወጣ ይሻላል ትለዋለች። ከዛ ዳዊት ደግሞ እንዴ እሷ ከቤት ከወጣች እኔ ከዚህ ቤት አልቀመጥም እወጣለሁ አብሬ ይላታል። ከዛም እንግዲህ አንተ ፍቅር ይዞሃል እንደውም እኮ ይለይብሃል ብላ ሩት እህታቸው ትመጣለች። እንዴ ምን ማለት ነው ይህ ደግሞ ይሄ ሲለው ሴላት ማለት ነው ፍቅር እኮ ገብቶላል ፎንቃ ገብቶላል ትለዋለች ሩት ማለት ነው። ከዛ እንዴ ምን ማለትሽ ነው ደግሞ እንደዚህ የምትኝ እንደዚህ ይለይብኛል እንዴ ሲላት፣ አዎ እንደው ንገራት፣ ለማንኛውም ማትነግራት ከሆነ እኔ እነግርልሃለሁ ችግር የለውም ትለዋለች እህታቸው። ከዛ እረ ከዚህ ቤት ጉድ ነው እኮ እፍ የዚህ ቤት ችግር አያልቅም ትልና ሳሮን ጥላቸው ትሄዳለች። ዳዊትንና አዲስ እህታቸው ሩትን ማለት ነው። ከዛ ስታሳዝን ምናምን እየተባባሉ እያለ እንግዲህ ዳዊት ማለት ነው እህቱን በቃ በዚህ ሰዓት እንደመጣሽ በጣም አዝናለሁ፣ በዚህ ሰዓት በማይሆን ሰዓት ነው የመጣሽ እህቴ በጣም ይቅርታ እያላትም እያለ አዎ ምን ይደረግ እኔም እኮ ሳሚ የሆነ አስቸግሮኝና አጣብቆኝ ነው እንጂ አስቸግሮኝ ነው እንጂ ከዚህ ነገር አልገባም ነበር ስትልም እንግዲህ ከዚህ ላይ ሚስጥር ያለ ይመስላል በሳሚና በአዲስ እህታቸው በሩት ማለት ነው። እንግዲህ አስገድዶ እንዳመጣት ሚስጥራዊ ነገር እንዳለ ይመስላል። ከዛ ምን ማለት ነው ደግሞ ይሄ ሲል ዳዊትም ከወደ ኋላ ልታወራው ስትልም ሳሚ ይመጣል። ሳሚ ሲመጣ ምን እያልሽ ነው ሲልም እንዴ ይሄንን እስኪ ንገረኝ ሲላትም በሌላ ቀን አጫውታለሁ ዝም ብላ ነው ዝም ብላ እኮ ነው የምትቀባጥረው ይቺ ምርቃ ነው ይላታል ሳሚ ማለት ነው። ከዛ እንግዲህ ሳሚና አዲስ እህታቸው የሚስተዋወቁ ይመስላሉ። ከዛ በሌላ ቀን አጫውታለሁ ብለው ትሄዳለች። እናም ሳሚና ዳዊት ተፋጠጡ። አሁንም ምን ልታወራ ፈልጋ ነው ሲለውም አይ ችግር የለውም እሷ አታውቃት ይመስል እሷ እኮ ሰካራም ነገር ናት፣ ምርቀናም ነገር ናት እና ከራሷ ጋር ናት ብለህ ነው ሲለውም አዎ እሱስ ሰውን ልክ ነህ፣ ነገር ግን እህቴን በማምጣትህ ደስ ብሎኛል፣ አከብረሃለሁ ሲለውም እሱ ደግሞ ሳሚ ምንም አይደለም ችግር የለውም እያለ እያለ ዳዊት ደግሞ እንደዚህም ስላልኩህ እንግዲህ ለህይወት የምታሳየኝ ጥላቻ ግን አልደግፈውም። ሁሌም ህይወትን የሆነ ነገር ስትናገራት ትሰማለሁ። Negative ነገር ነው የምትናገራት፣ ታስከፋታለህ፣ ትጨቀጭቃታለህ። ግን ምንድነው ችግራችሁ ብሎም ሲጠይቀው አይ እኔ ችግር የለብኝም ከእሷ ጋር፣ ነገር ግን አንተ አትመጥንም ብዬ ነው፣ ከሰራተኛ ጋር ምን አለህ ሲለውም አይ ምንም አይመለከትም፣ እህቴም ሆነ አንተ አይመለከታችሁም በእኔ ህይወት፣ ህይወትን በጣም ነው የምወዳት። ስለዚህ ህይወት ደግሞ ጥሩ ቆንጆ ሴት ናት። ስለዚህ አይመለከታችሁም፣ አያገባችሁም ይለዋል። ከዛ ሲጀመር ከአንተና ከህይወት መካከል የተፈጠረ ችግር አለ ብሎ ሲጠይቀው ኧረ የለም ለራስ ብዬ ነው እንጂ ምናምን ሲለውም ከዛ ጥሎት ይሄዳል ማለት ነው። እንግዲህ ሳሚ ለዳዊት ያዘነ መስሎ ነው እንደዛ የሚለው፣ ግን በውስጡ ቅናት ስላለበት ማለት ነው። በሌላ በኩል ደግሞ ሩት እህታቸው ወደ ህይወት ክፍል ትሄዳለች። ስትሄድም ስታንኳኳ ግቢ ግቢ ትላታለች። አዎ እዚህ ክፍል እኮ ለመግባት ፈራውኝ፣ ትናንት በተፈጠረው ነገር ደንግጫለሁ ስትላትም አይ በጣም ይቅርታ እዚህ በኋላ እንደዚህ አይነት ነገር አይፈጠርም ትላታለች። አዎ ትናንት እኮ ጉድ አድርገሽ ነበረ፣ በዛውም እኮ ህይወትሽን ልታጠፊ እንደው እንደዚህ እስከዚህ ድረስ ያደረሰሽ ነገር ምንድን ነው? በሳሚ ነው ትላታለች። አይ እንደዛ አይደለም፣ እኔ ብዙ ነገር የሚያስቆርጠኝ ተስፋ የሚያስቆርጠኝ ነገር ስላለ የማታውቂው ነገር ስላለ ነው። ሲጀመር ከዚህ ቤት በእኔ ህይወት ምክንያት ችግር ያልገባ ሰው ቢኖር አንቺ ነሽ። ስለዚህ በእኔ ችግር ምክንያት ደግሞ ለመግባት አልፈልግም፣ አይዞሽ፣ እዚህ በኋላ እንደዚህ አይነት ነገር አይለመድም ትላታለች። ለምንድን ነው ግን እንደዚህ የምታደርጊ? ህይወት እኮ ሁልጊዜ ጎደሎ እንደሆነች አትቀርም። ሁሌ አንድ ቀን ሙሉ ቀን ያንቺ ትሆናለች። ሁሌም አንቺ ምንድን ነው ለምን ሳትጋፈጭ ወይም ሳትገጥሚ ለምንድን ነው እንደዚህ እጅ የምትሰጭ? እጅ መስጠት የለብሽም። ሲጀመር በሳሚ ነው አደለ እንደዚህ የሆንሽው ትላታለች። አይ አይደ ማለት ትላለች። ነገር ግን እንግዲህ ብዙ ችግሮች እንዳሉባት ምቅ አድርጋ ነው የነገረቻት። ከዛ የሳሚን ነገር ለእኔ ተይው፣ እኔ ያስጨርሰዋለሁ በማስጨርስበት ትላታለች። አይ ሳሚ የሚሰማ ሰው አይደለም፣ ብታርፊ ይሻልሻል እህቴ ተይው አትድከሚ ትላታለች። አይ ችግር የለውም ትልና ሳሎን ህዳ እንግዲህ ሳሚን ምን አድርጊ ነው የምትላት፣ ልጅቷን ምን አድርጊ ነው የምትላት ስትለውም አንቺ ደግሞ የሴቶች እንባ ጠባቂ ነሽ፣ ምን አገባሽ? የራሷ አሮባት የሰው ታማስላለች አሉ። ልክሽን ያለፍሽ አልመሰለሽም? ብታርፊ ይሻልሻል ይላታል። ከዛ ሳሮን ትመጣለች። ሳሮን ስትመጣ እንግዲህ ሁለታቸውም ይደነግጣሉ። ከዛ ምንድን ነው እስካሁን ምግብ አልበላችሁም ትላቸዋለች። አይ ማን የሰራው ነው የምንበላ ይላታል ለሳሮን ማለት ነው። ከዛ በቃ ችግር የለውም ትዕግስት አድርጉ እንጂ እኔ እሰራለሁ ስትልም ህይወት የማንን ጎፈሬ እያበጠረች ነው አንቺ የምታበስይ ሲላት፣ እሷ እንግዲህ ስራውን እንደተወችውና ደመወዝ እንደማልትቀበላት ትነግረዋለች። ከዛ እንግዲህ ሁሉንም ነገር እሱ ደግሞ ተናዶ እንደውም ውጭ በልቼ ነው የመጣው ይልና ትቷቸው ይሄዳል ማለት ነው። ከዛ ሩት ደግሞ እህቴ ባይሆን ገንዘብ እፈልጋለሁ፣ ያው እኔ አሁን ተማሪ ነኝ፣ ነገር ግን የ2 ወር ክፍያ እንዳልተከፈለ ነው ያለብኝ፣ ከቅጣቱ ጋር ስንት እንደሚሆን አላውቅም እንጂ ገንዘብ ያስፈልገኛል ትላታለች። ችግር የለውም አንቺ ብቻ ይሄን ቅጠላ ቅጠልሽን አቁሚ እንጂ ችግር የለውም እኔ እህትሽ እንኳን ለአንቺ ለእህቴ እኔ ለማንም እተርፋለሁ ችግር የለውም ትላታለች። እንግዲህ እዚህ ላይ ወይዘሪት ሳሮን እንግዲህ በወንጀል የሰበሰበችውን ገንዘብ እንደ ገንዘብ ብላ ነው የምትቆጥረው። እንደው ብቻ ከእንደዚህ አይነት ሰው ይጠብቀን ካስመሳይ ሰውነት ማለት እፈልጋለሁ። የምር ነው ምላችሁ፣ በጣም ከባድ ነው። በሌላ በኩል ደግሞ ህይወት ተቀምጣ ሳለ አይዞሽ በርቺ ከጎንሽ ነኝ እያለ ይነግራታል ዳዊት። ለነገሩ እኔም እኮ እንደጠበቅኩት አይደለም፣ ይኸው እህቴን አገኘው ብዬ ደስ ብሎኝ በሱስ የተጠመደች እህቴ የሆነች አሁን ከማየ ጋር እማየስ እንዴት ነው የምትለምዳት እያለም ይጨነቃል ናሆም። ከዛም እንግዲህ ሁሉንም ነገር እያወሩ እያለ አንተ መልካም ሰው ነህ፣ እህታችሁም ሳትጠጣና ሳታጨስ ጥሩ ሰው ናት። እናም በቃ ተስፋ እንዳትቆርጡ ፊት እንዳትነሳት እያለችም ትነግረዋለች። እኔ ተስፋ አልቆርጥም ፊትም አልነሳትም ሳሮን ናት እንጂ እንግዲህ ትዕግስት ያጣች እያለም ባለበት ሩት ትመጣለች። እናንተ ከዚህ ተቀምጣችኋል፣ ከውጭ እኮ የሆነ ሴትዮ ልጄን እናንተ ናችሁ የወሰዳችኋት እያለች እያለቀሰች ነው ይሉና ሁላቸውም ተያይዘው ወደ በር ሄዱ ማለት ነው። ከዚህ ላይ ነው የዛሬው ቪዲዮ ያቆመ። ስላዳመጣችሁኝ አመሰግናለሁ። ቀጣይ ምን እንደሚሆን ይዤ እመጣለሁ። ቻው ቻው።